ሰላም ጤና ይስጥልን። የተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያለን አሁን የደረሰንን መረጃ ወደ እናንተ እናደርሳችኋለን። መረጃውን ወደ እናንተ በማድረሱ በኩል እኔ አዲሱ አለማየሁ አብሬያችሁ ቆይታ አደርጋለሁ። ቀዳሚ ወዳደረግነው መረጃ አለፍኩኝ። የትግራይ ክልል ነዋሪዎቹን ወደ አዲስ አበባና ሌሎች መሀል ከተሞች በማምጣት ስራ የተደራጁ ሰው አዘዋዋሪዎች በአንድ ሰው ከ80 እስከ 150 ሺህ ብር እያስከፈሉ መሆኑን አዲስ ማለዳ አዘዋዋሪዎቹን በማነጋገር አረጋግጣለች። መረጃውን ማግኘት የተቻለው በስራው የተሰማሩ ሰዎች ጉዳዩን ለማስፈጸም ያመቻቸው ዘንድ በከፈቱት የቴሌግራም ቻናል አማካኝነት ነው። አዘዋዋሪዎቹ እንደገለጹት ከሆነ የትግራይ ክልል ነዋሪዎቹን ወደ መሀል ከተማ በሚያመጡበት forged መታወቂያና በሚሰራበትና ቀይ መስቀል የደንብ ልብስ ወይም ዩኒፎርም አልብሰው ሰራተኛ በማስመሰል መሆኑን በግልጽ አስረድተዋል። ከተደራጁ መካከል ስሙ እንዳይጠቀስ የፈለገ የአዲስ ማለዳ ምንጭ ቀይ መስቀል transmitter ነኝ። አንድ long base ይዛለሁ። ስሄድ የቀይ መስቀል ልብስ፣ forged መታወቂያና ባጅ በሚሰጠኝ ፎቶ አሰርቼ እወስዳለሁ። የወሰድኩትን ዩኒፎርም ለብሰው በ long base ይዤ ነው የምመጣው። እንዲህ ሲደረግ የቀይ መስቀል ሰራተኛ ሆኑ ማለት ነው። እስካሁን እንደዛ ነው የማመጣቸው በማለት አብራርቷል። ድርጊቱን የሚያከናውኑት ተደራጅተው ተራ በተራ በመመላለስ መሆኑን የገለጸ ሲሆን ነዋሪዎቹን ወደ አዲስ አበባ ለማምጣት የሚያስከፍሉት ብርም ለወንድና ለሴት የተለያየ ነውም ብለዋል። አንዲትን ሴት ከመቀሌ ወደ አዲስ አበባ ለማምጣት ክፍያው 80 ሺህ ብር ሲሆን ለወንድ ደግሞ 150 ሺህ ብር መሆኑን በስራው የተሰማሩት አካላት ገልጸዋል። ለማለፍ ምንም አይነት ምክንያት ስለማይኖር እድሜው ከ20 ዓመት በታች የሆነን ሰው ማምጣት እንደማይቻል ተመላክቷል። ከክልሉ ወደ መሀል ከተማ የሚመጡ ሰዎች ግን ምንም ነገር ይዘው መምጣት አይችሉም ነው የተባለው። በተያያዘ ብሩን ደግሞ ሳልሄድ ነው የሚከፈለኝ፣ ምክንያቱም ከሄድኩ ኔትወርክ እዛ የለም ብለዋል። ለወንድ ክፍያው ከፍ ያለበት ምክንያትም ከትግራይ ክልል ይዞ መውጣት አስቸጋሪ ስለሆነ እንዲሁም ለመታወቂያና ለአንዳንድ ነገር የማወጣው ብር ከፍተኛ መሆኑን ነው ብለዋል። በሌላ በኩል አዘዋዋሪዎቹ ከትግራይ ክልል ውጪ የሆኑና ወደ ክልሉ ለቤተሰቦቻቸው ብር መላክ የሚፈልጉት ሰዎች በማነጋገር ከሚላከው 30% የሚሆነው ለራሳቸው በማድረግ የማስተላለፍ ስራቸውን እንዳላቋረጡም ማወቅ ተችሏል። ከአዘዋዋሪዎቹ መካከል አንዱ ሰሞኑን ወደ ትግራይ ክልል ተጉዞ ሰዎችን ለማምጣት ተረኛ መሆኑን ጠቁሞ ወደ ክልሉ 500 ሺህ ብር ይዞ እንደሚሄድም ለአዲስ ማለዳ ሙሉ መረጃውን ዘርዝሯል። ጥሬ ብር በማስተላለፍ ድርጊቱ ከተጀመረ ሰንበትበት በማለቱ በተለይ በድንበር አካባቢ የሚገኙ ኬላዎች የሚገኙ ፈታሾች ጥብቅ ቁጥጥር እንዲያደርጉ መሆኑን ጥብቅ ቁጥጥር እያደረጉ መሆኑን የተነገረ ቢሆንም አስተላላፊዎቹ ግን በተለያዩ ዘዴዎች እየሸወዷቸው ስለመሆኑ በዝውውር ሂደቱ ከተሰማሩ ሰዎች መረጃው ተገኝቷል። ፈታሾችን የሚያልፉበት ዋነኛ ዘዴ እንዲተላለፍ የተፈለገውን ብር ለብዙ ሰዎች አከፋፍሎ በማስያዝ ነው። እንዲሁም ሲያደርጉ ተነቅቶባቸው በቁጥጥር ስር የዋሉ ሰዎች አለመከዳዳትም መደረሳቸው ተሰምቷል። ይቅርታ አድማጮቻችን፣ ይህን አረፍተ ነገር ደግሞ አለውኝ። እንዲሁ ሲደረግ ተነቅቶባቸው በቁጥጥር ስር የዋሉ ሰዎች እስከ መከዳዳትም መድረሳቸው ተሰምቷል። 100,000 ብር ለሶስት ተከፋፍለው ከቆቦ ወደ አላማጣ ሲጓዙ የተደረሰባቸው ሰዎች ብሩን በመከዳዳታቸው እናትና ልጅ፣ እህትማማቾች ብሎም ጓደኛሞች በመካከላቸው ትልቅ ጥላቻ መፈጠሩን ስማቸው እንዲጠቀስ ያልፈቀዱ ሰዎች ተናግረዋል። አዲስ ማለዳ በጉዳዩ ዙሪያ ያነጋገራቸው ቀይ መስቀል ማህበር የህዝብ ግንኙነት ኃላፊ ሰለሞን አሊ የቀይ መስቀልን ዩኒፎርም በማልበስ ሰዎችን ከቦታ ቦታ የሚያዘዋውሩ ሰዎች እስካሁን እንዳልገጠማቸው ገልጸዋል። ሰለሞን ጉዳዩን ከዚህ በኋላ በጥልቀት እንደሚከታተሉ አንስተው ብር በማስተላለፍ ግን ከዚህ በፊትም በአፋር ክልልም በኩል በቁጥጥር ስር የዋሉ ሰዎች እንደነበሩ አስታውሰዋል። ወደ ሌላኛው መረጃችን አለፍኩኝ። ዘማሪ ዘሪቱ ከበደ ያድናል እያለች በምትዘምርበት አዲስ የፕሮቴስታንት የመዝሙር ክሊፕ ላይ የኔን ምስል የተመለከቱ በርካቶች ወዳጆቼ ክሊፕ መስራት ጀመርሽ እንዴ ከሚል ጥያቄ ጋር ቪዲዮ ክሊፑን ልከውልኛል። ነገሩ እንዲህ ነው። ሰሞኑን ለግል ጉዳይ በሄድኩበት ህንፃ ሊፍት ውስጥ አንዲት ሴት አብራኝ ነበረች። ድንገት ኢየሱስ ያድናል ስትለኝ ቀና ብዬ አየኋት። ዘሪቱ ከበደ ነበረች። እውነትሽን ነው፣ ኢየሱስ ያድናል። የሚያድነው ግን በእውነትና በስራ ቃሉን በሕይወት ሲኖሩ እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት። ከሊፍት ከወጣም በኋላ ጥቂት እርምጃዎች እየተከተለችኝ እውነትሽን ነው፣ የሚደንቅ ቃል አካፈልሽኝ አለችኝ። ንግግራችንም በዚሁ አብቅቶ ወደ ጉዳያችን አመራን። ደጋግሜም አላገኘኋት። አሁን እንደተረዳሁት ዘሪቱ እኔንም ሆነ ሌሎችን ስታናግር በርቀትም ሆነ በድብቅ ቪዲዮ የሚቀርጹ ሰዎች አሰማርታ ኖሯል። በኋላ የመዝሙር ክሊፑን ስትሰራ የአንዳችንንም ፈቃድ ሳትጠይቅ በድብቅ የተቀረጹ ምስሎቻችንን በቅንብር የመዝሙር ማጀቢያ ላይ አድርጋ አስገብተዋለች። እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ስሆን በማይመለከተኝ እምነት የእርሷን አመለካከት እንደተቀበልኩ አስመስላ የክሊፕ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥተዋለች ብላለች። በየቢሮውና በየሱፐር ማርኬቱ ሰዎች እንዲጠነቀቁ በካሜራ እይታ ውስጥ ኖት ተብሎ በሚለጠፍበት ዘመን በመንገድ ላይ ያገኙትን ሰው ምስላቸውን እየተቀረጸ መሆኑን ለምንና ይቅርታ አድማጮቻችን፣ ይህንን አረፍተ ነገር ደግመዋለሁ። በየቢሮውና በየሱፐር ማርኬቱ ውስጥ ሰዎች እንዲጠነቀቁ በካሜራ እይታ ውስጥ ኖት ተብሎ በሚለጠፍበት ዘመን በመንገድ ላይ ያገኙትን ሰው ምስላቸው እየተቀረጸ መሆኑን እና ለምን አገልግሎት እንደሚውል ሳያውቁ በድብቅ ቪዲዮ ቀርጾ ገበያ ላይ መዋል ነውር ብቻ ሳይሆን የግለሰብ መብት የሚጋፋ ወንጀል ነው። ዘማሪዋን በፍጥነት ምስሌን ከክሊቿ እንድታወጣ እየጠየኩ ወደፊትም ተመሳሳይ ስህተት እንዳትፈጽም እመክራታለሁ። ይህ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ። ዶክተር ቤተል ደረጀ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የማህፀን ካንሰር sub specialist። የተወደዳችሁ የቻናላችን ቤተሰቦች ለሰዓቱ ይዘንላችሁ የቀረብነው መረጃ ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን መጫን እንዳትረሱ። ከሌላ መረጃ ጋር እስከምንገናኝ ድረስ በያላችሁበት መልካም ጊዜን ተመኘሁ። አዲሱ አለማየሁ መረጃውን ወደ እናንተ አቀበልኩ።